ሰላም የተወዳችሁ YouTube channel ቤተሰቦች፣ እንዴት ናችሁ? ያው በዛሬ ቪዲዮ account ኤን ከ260 ዶላር ወደ 218 ዶላር ዝቅ አድርጌዋለሁ ማለት ነው። እንደምታዩት 42 ዶላር lose አድርገን ወደ 218 ዶላር ዝቅ አድርገነዋል ማለት ነው። Account ዛሬ የሳምንቱ the first trade ነበር እና lose አድርገናል 42 ዶላር። እና gold ላይ ነበር የገባነው። Sell position ነበር ያዝነው። 0.16 lot size ነበር የተጠቀምነው እና risk ያደረግነው 42 ዶላር ነበር። Reward ኣችን ደግሞ 125 ዶላር ነበር። ያው target profit ኣችንን ሳይነካ ቀርቶ market ኡ ወደ ኋላ ተመልሶ 42 ዶላር lose አድርገን ወጥተናል ማለት ነው ከ market ኡ። እና እኛ ከገባንበት entry point ከ64 በላይ profit move አድርገው ከዛ ነው የተመለሰው ማለት ነው። So ይህንን ስህተት mistake ኦችን እያንዳንዱ ነገር በዛሬ ቪዲዮ share አደርጋችኋለሁ። በጣም ይጠቅማችኋል። ይጠቅማሉ ብላችሁ ለምታስቡ ጓደኞቻችሁ share ማድረግ እንዳትረሱ እላችኋለሁ። ለዚህ YouTube channel አዲስ ከሆናችሁ subscribe አድርጉ። Subscriber ኦች ደግሞ ሁላችሁም ይህንን ቪዲዮ like አድርጉ። የቴሌግራም channel ኣችንን join አድርጋችሁ የንስር Forex Academy በየወሩ የሚያዘጋጅላችሁን የ smart money concept strategy ን full course ያው ነፃ በሚባል ደረጃ መማር ትችላላችሁ። የቴሌግራም channel ኤ link description ላይ አለላችሁ። በየሳምንቱ ደግሞ ጥያቄ ይዘጋጅላችኋል። ጥያቄውን ለመለሰ ባለ እድለኛ የ10 ዶላር giveaway አዘጋጃለሁ። Giveaway ውን ተሸላሚ ደግሞ እዛው ቴሌግራም ቻናል ላይ ደግሞ screenshot ተደርጎ post ይደረጋል፣ announce ይደረጋል ማለት ነው። ስለዚህ የኢንስታግራም account ኤንም follow አድርጋችሁ እዛ ላይ active ስለሆንኩኝ ስለ trading ማንኛውንም አይነት ጥያቄ መጠየቅ ትችላላችሁ። So ወደ ዛሬ ቪዲዮ እንሄዳለን። Gold ላይ ነበር የገባነው። Target profit ኣችንን ሊነካ 10 pips ቀርቶ ነበር market ኡ የተመለሰው። ስለዚህ የሰራሁትን ስህተት እያንዳንዱ ነገር ለእናንተ እነግራችኋለሁ። ያው ብልጥ ከሰው ስህተት ይማራል። በደንብ እስከ ቪዲዮ መጨረሻ መከታተል እንዳትረሱ። ወደ ቪዲዮ እንሂድ። Okay ቤተሰብ፣ account ኣችን 218 ወርዷል ማለት ነው። በዛሬው trade lose ባረግነው በዚህ trade account ኣችን 218 ዶላር አውርደነዋል ማለት ነው። So እዚህ ጋር ነው lose ያደረኩት፣ gold ላይ ነበር። እዚህ ጋር ነው lose ያደረኩት። So ዛሬ ቪዲዮ lose ያደረኩበትን reason እያንዳንዱን ነገር share አደርጋችኋለሁ። እንደምታዩት ነው market ኡ እዚህ ደርሶ ለ target profit 10 pips ቀርቶ ነው stop loss ኣችንን የነካው። ስለዚህ በዚህ እነዚህ አይነት ሰዓት ምን መወሰን እንዳለባችሁ፣ ምን ማድረግ እንዳለባችሁ በጣም ከኔ ስህተት አስተምራችኋለሁ። ሁላችሁም እንድትማሩበት ይህን ቪዲዮ ሰርቼላችኋለሁ ማለት ነው። ስለዚህ እስከ ቪዲዮ መጨረሻ መከታተላችሁን እንዳትረሱ። ይህንን trade ከመግባት በፊት ደግሞ VIP signal provide ማድረግበት ቻናሌ ላይ post አድርጌ ነበር። እንደምታዩት market ኡን እዚህ ጋር sell በሉ ብያቸው ነበር። እንደምታዩት risk ነበር አድርጎ ያልኳቸው፣ ምክንያቱም account ኣችንን flip እያደረግን ስለሆነ ይህንን መጠቀም አለባቸው ብዬ ይህንን risk management ለቅቄ ነበር። Market ኡ እንደምታዩት gold 64 pips በላይ profit run አድርገን ነበር። ከዛ በኋላ ነው market ኡ ወደ drawdown ኣችን ወይም ወደ stop loss ኣችን መጥቶ hit ያደረገው ማለት ነው። So አብዛኞቻችሁ እዚህ voice ላይ እንደነገርኳችሁ break even ያደረጋችሁ ልጆች አላችሁ፣ plus ደግሞ partial የወሰዳችሁ ልጆች ስላላችሁ በጣም በጣም ለእናንተ አሪፍ ሆኖላችኋል ማለት ነው። So እኔ ደግሞ ስለያዝኩት ምንም አይነት partial አልወሰድኩም፣ ምንም አይነት profit ስላልወሰድኩኝ እዛው set አድርጌ አስቀምጬ market ኡን አላየሁትም ነበር። So ከዚህ ነው market ኡ እየተመለሰው ማለት ነው። So እዚህ ጋር እንደምታዩት ስንት pips መሰላችሁ? እዚህ ጋር እንደምታዩት 10 pips ማለትም 13 pips ነው የቀረው ማለት target profit ኣችንን ሊነካ 13 pips ብቻ ነበር የቀረው ማለት ነው። So እንደምታዩት ደግሞ እዚህ ጋር ከዚህ entry point እስከዚህ ድረስ እንደምታዩት 64 pips market ኡ move አድርጎልን ነበር ማለት ነው። So ከዚህ ተመልሶ ነው stop loss ኣችንን የነካው። ያው አሪፍ trade ነበር፣ ነገር ግን እንዳሰብነው አልሆነም። So ይህንን እንዴት lose እንዳደረግኩኝ chart ላይ ገብቼ በደንብ አሳያችኋለሁ። So እንደምታዩት account ኣችን 218 ደርሷል። ያው በሌላ trade አሪፍ አድርገን risk አድርገን አሪፍ profit እናገኛለን። በነገራችን ላይ እዚህ ጋር የገባሁትን trade risk ያደረግኩት 42 ዶላር ነበር። Reward ኤ ደግሞ 125 ዶላር ነበር target የተደረገው። ይህ TP ያችንን hit ቢያደርግ ኖሮ 125 ዶላር profit ይዘን እንወጣ ነበር ማለት ነው። So በእንደዚህ አይነት መንገድ ያው lose አድርገነዋል። እናንተም ከኔ ስህተት መማር ይኖርባችኋል። ምን ማድረግ እንዳለባችሁ ልንገራችሁ። So እንደዚህ አይነት setup አግኝታችሁ አሁን እኔ ለምሳሌ ወደታች እዚህ ጋር CHoCH ፈጥሮ CHoCH ከፈጠረበት ደግሞ እዚህ ጋር imbalance አለ። ከ imbalance ኡ በላይ ደግሞ እዚህ ጋር ያለ order block አለ። So ይህንን order block ነበር እኔ target ያደረኩት፣ ግን እንዳሰብኩት ስላልመጣልኝ ምን ማድረግ አለባችሁ? Market እዚህ ደርሶ ሲመለስ በየ10 10 pips ኡ ወይ profit ራቅ ራቅ አድርጌ target ማስቀመጥ ነበረብኝ። ይህንን ስህተት ሰርቻለሁ። ሁለተኛው ደግሞ lot ከፍ አድርጌ ነበር የገባሁት። Lot size closed ማድረግ ይቻላል። በ MT5 ላይ ገብተን market ኡ እዚህ positive ላይ ያለ የምንፈልገውን lot አስቀምጠን closed ስንለው የምንፈልገውን lot በ profit አድርጎ ያወጣልናል ወይም ይወስድልናል ማለት ነው። So እንደዛ ማድረግ ነበረብኝ። Plus ደግሞ break even ማድረግ ነበረብኝ። So እነዚህን ስህተቶች ሰርቻለሁ። ቀጣይ ላለመድገም እና ያው ውሳኔዎች አሉ፣ የምንወስናቸው ውሳኔዎች አሉ። እነሱን አስተካክለን አሪፍ ልናደርግ ወይም ልናሻሽለው እንችላለን ብዬ አስባለሁ። ያው ይህንን ያደረኩበት ምክንያት ያው አብዛኛውን ጊዜ market አይታወቅም፣ market zigzag ነው። እዚህ ጋር target ያው እዚህ ጋር stop loss ኣችንን ካስቀመጥን በኋላ market ኡ መጥቶ ድጋሚ እዚህ ውስጥ ገብቶ ሊመለስ ስለሚችል ነው እኔ አንደኛዬን set አድርጌ ያስቀመጥኩት ማለት ነው። So እዚህ ጋር አድርጌው መጥቶ market ኡ ከዚህ break even ካረኩኝ በኋላ stop loss ኤን እንደነካ ይወርዳል በሚል ፍራቻ ነው ይህንን እዚህ ጋር stop loss እዛው የተውኩት ማለት ነው። So market ኡን ደግሞ clearly አላየሁትም። So ግዴታ signal provide ማድረግ ስላለብኝ እና ግዴታ trade ማድረግ ስላለብኝ ነው trade ያደረኩት። ስለዚህ ስህተቴ ምንድነው? ግዴታ trade ማድረግ አለብኝ ብዬ አንድ ቀን trade ማድረግ እንደሌለብኝ እና quality setup እስካላገኘሁ ድረስ position ላለመክፈት ነው የወሰንኩኝ። ስለዚህ ያው አሪፍ ነው። በ break even ወጥተነዋል። ምንም ማለት አይደለም። Market ኡ 64 pips ያህል profit run አድርጎ ነው የተመለሰው። ስለዚህ ምንም አይነት ነገር አላጋጠመኝም ማለት ይቻላል። So አሪፍ ነበር። ያው አሪፍ move አድርጎልን ነበር። ይህንን ይመስላል የዛሬው trade። እንደነገርኳችሁ account ኤን ከ260 ዶላር ወደ 218 ዶላር አውርጄዋለሁ ማለት ነው። ስለዚህ በቀጣይ trade ያን 18ቱን ዶላር ሊሆን ይችላል risk አድርጌ አሪፍ risk reward ያለውን setup ገብቼ አሳድገዋለሁ። ስለዚህ እስከ ቪዲዮ መጨረሻ የተከታተላችሁ ልጆች በጣም አመሰግናለሁ። የቴሌግራም ቻናሌን ገብታችሁ join አድርጉ። እዛ ላይ ብዙ ነገር መማር ማወቅ ትችላላችሁ። ስለ SMC strategy full course መማር ትችላላችሁ። ለአምስተኛው ዙር ስልጠና ልንጀምር ስለሆነ የ smart money concept strategy ን full course መማር ትችላላችሁ። ሌሎቻችሁ ደግሞ ይህንን signal copy trade ማድረግ የምትፈልጉ support አውርታችሁ ቀጥታ ወደ signal provide ማድረግበት ቻናል መቀላቀል ትችላላችሁ እና ከኔ ጋር አብራችሁ trade ማድረግ ትችላላችሁ ማለት ነው። ያው የዛሬውን trade ይህንን ይመስል ነበር። በእንደዚህ አይነት መንገድ stop loss ኣችንን hit አድርጎልናል ማለት ነው። ያው ይህንን ይመስላል። መልካም ጊዜ ይሆንላችሁ። እንደነገርኳችሁ የቴሌግራም channel ኤን join ማድረጋችሁ እዛ ላይ post የሚደረጉ opportunity ዎች እንዳያመልጧችሁ ያደርጋችኋል ማለት ነው። Plus ደግሞ የ one to one mentorship mentor መደረግ የምትፈልጉ፣ አንድ ለአንድ ከኔ ጋር አብራችሁ challenge ማድረግ የምትፈልጉ፣ እኔ በምሰጣችሁ ደግሞ risk management account ኣችሁን flip ማድረግ የምትፈልጉ ልጆች የ mentorship ፕሮግራም ስለተጀመረ ቀጥታ በዚህኛው username ገብታችሁ አናግሯቸው እላችኋለሁ። ያው እንደምናየው 218 ወርደናል። So everyday የምገባቸውን trade ኦች እንደዚሁ እየመጣሁኝ የሰሩትን ስህተትና እናንተ ምንም መስራት እንዳለባችሁ፣ signal ደግሞ provide ካደረግኩኝ በኋላ ያረኩበትን reason እንደዚሁ እየመጣሁ ዩቲዩብ ላይ post ስለማደርግ የዩቲዩብ channel ኤን subscribe አድርጋችሁ በየጊዜው post የማደርገውን journey መከታተል ትችላላችሁ። እያንዳንዱን ከ10 ወደ 10,000 ዶላር flip የማድረግበትን journey በዩቲዩብ በኩል እንደዚሁ መከታተል ትችላላችሁ እላችኋለሁ። ያው ይህንን ይመስላል። መልካም ጊዜ ይሆንላችሁ። በሌላ ቪዲዮ እስክንገናኝ peace out።